ትዝታ ዘአራዳ። ሐምሌ 5 ቀን 1942 ዓ.ም በይርጋለም ከተማ ተወልዶ የአንደኛና የሁለተኛ ደረጃ ትምህርቱን በይርጋለምና በአዲስ አበባ ከተማ ኮከበ ጽባህ ትምህርት ቤቶች ከተከታተለ በኋላ አዲስ አበባ ዩኒቨርሲቲ ገብቶ በኢትዮጵያ ቋንቋዎችና ስነ ጽሑፍ የባችለር ዲግሪውን፣ በእንግሊዝኛ ስነ ጽሑፍ የማስተር ዲግሪውን ያገኘውን፣ እጅጉን በገጣሚነቱ የሚታወቅ ቢሆንም ጸሐፌ ተውኔት፣ ተርጓሚና የምርምር ባለሙያ የሆነውን ደበበ ሰይፉን 74ኛ ዓመት የልደት ሰሞኑን አሳበን ልናስታውሰው ወደናል። የምናስታውሰውም በአብደላ እዝራ ጽሑፍ ነው። የሚታመሙ ግጥሞች ይላል ሀያሲው አብደላ እዝራ። ይህን ጽሑፍ የጻፉት የብርሃን ፍቅር ቅጽ አንድ በታተመ ጊዜ በአዲስ ዘመን ጋዜጣ ላይ ነበር። ለጽሑፉ ባለቤት ለአብደላ መሐመድ እዝራና አዲስ ዘመን ጋዜጣ እንዲሁም ለደራሲና ገጣሚ ደበበ ሰይፉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የሚታመሙ ግጥሞች። ደበበ ሰይፉ ለመድብሉ ርዕስ ሲያፈላልግ ሌላው ገጣሚ እንደሚያደርገው ሁለት ምርጫ ነበረው። አንድ፣ ከግጥሞቹ ውስጥ ደመቅ ያለ ሐረግ ወይም ስንኝ መምረጥ፣ ሁለት፣ የአንድ ዘለላ ግጥሙን ርዕስ ከሽፋኑ ላይ መለጠፍ። እሱ ግን ከሁለቱም በመላቀቅ መድበሉን የብርሃን ፍቅር ብሎታል። አውጠንጥኖ የደረሰበት ርዕስ ይመስላል። ግን ምን ለማለት ፈልጎ ይሆን? ምክንያቱም ርዕሱ የጸነሳቸው ጥያቄዎች አሉ። ማን ነው ከብርሃን ጋር ፍቅር የሚይዘው? ከብርሃን ጋር ፍቅር የሚሠራው? የብርሃን ፍቅር ዳርቻው የጨለማ ጥላቻ ነው ወይ? የመሳሰሉት። ግን ቅጽ አንዱ ስንጓዝ እየተደቀነብን የሚፈታትነን ጥያቄ ሌላ ነው። ባለቅኔው ብርሃን ሲል ይህ ከጎህ መቅደድ መንጭቶ በመጠራቀም ቀን የሚያክለው ነው ወይስ የልዩ ጭብጥ የአንድ ሕልም ተምሳሌት ነው? ደበበ የተቀኘው ከመድበሉ ርዕስ በመነሳት ስለሆነ ይህ ንባብ የርዕሱን ፊደላት በመነቃቀል ከተገባበት የቁፋሮ ጉጉት ይቀሰቅሳል። የብርሃን ፍቅርን ምስጢር ለማግኘት ከግጥሞቹ መጀመር ያስፈልጋል። ችግሩ የደበበ ሰይፉ ብርሃን አያሌ ክስተቶች ይቀፈቅፋል። ወደ ብርሃን ሩጫና ከብርሃን ሽሽትም ተቀላቅለዋል። ግን አልተቃረኑም፣ ተዋህደዋል። ላንቺ ለጨለማዋቱ በሚለው ግጥም የብርሃን ፍራቻ ፈርጧል፣ ፍቅሩን የሚጻረር እስኪመስለን ድረስ። በአንጻሩ ብቻ መገኘትሽ ግጥም ጽልመት ሲሸሽ እምባዬ ይደርቃልና የወጣሽው ፀሐይ ብቻ መገኘትሽ በማለት ብርሃን ሕይወት ይሆናል። ከስቃይ ማግስት የፈነጠቀ ጮራ አይነት። የመድበሉ የመጨረሻ ግጥም ጥቁር ብርሃን አቅፎን ጥቁር ብርሃን ውጦን ሲል የብርሃን ጥቁርነት ነው ብርሃን። እንዲያውም በሌላ ግጥም ዓይኔን የገለጠው ጥቁሩ ጨለማሺ ሲል ከጨለማ ውስጥ የተሸሸገውን ብርሃን አስተውሏል። ለየትኛው ብርሃን ነው ባለቅኔው የብርሃን ፍቅር ያለው የሚለው አሁንም ያደፍጣል። ሰማይና ምድር የሚለው ግጥም ተናጋሪው የጎጆውን ንፉግ ፍቅር ለማየት ብርሃን እንኳን መታጣቱ ሲል ለባለቅኔው የኩራዝ ብርሃን ጢስ የሚተፋ ብርሃንም ማይናቅ መሆኑ ቢጎላም የድፍኑ ግጥም ጭብጥ ግን ከብርሃን ባሻገር ነው። ተስፋን ታገኛለህ የሙጥኝ ተጣብቃ እንዲያ የጨለመውን ጽልመት የሆድ ዕቃ የምታበራዋን ትጉዋን ጨረቃ በማለት ባለቅኔው ብርሃንን በተስፋ ይለውጠዋል። ሆኖም አንዲት የሲዳሞ ሴት ዳኢቲ ታሳዝነኛለች። ዳኢቲ ገና ብዙ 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 ትጓዛለች በፀሐይ ፀሐይ ይርጋለም ከቀትር ላይ ሲል የብርሃን ጥላቻ ከሴቷ የኑሮ ፋና ውስጥ ተበጥብጦ እናገኘዋለን። ፀሐይ ላይ ተፈጥሞ በሚለው ብርቅ ግጥሙ ደበበ ነበልባሉ የከሰመ አመድ ብናኙ የቀረን ግለሰብ ሲያጋልጠው የብርሃንን ጭብጥ በመተርተር ነው። በሲኦልሽ ሲኦል አካብቶ ጨለማሽን አጨልሞ አለኝታውን አካቶ በተስፋ መቁረጥ ከርችሞ ዋሻሽ ተቀብሮልሻል፣ ፀሐይ ላይ ተፈጥሞ በማለት የብርሃን ፍቅር ለሁሉም ሲዳረስ በሁሉም ልቦና ሊጫር አለመቻሉንም በማጉላት ሰብዕናው የጮረረውን ፍጡር በብዕሩ ጠልፎታል። በሌላ ግጥሙ ከቀናቴ ፀሐይቱን የሰረቀ በማለትም ወንጅሎታል። አሁንም በሌላ ግጥም ኩኩሉ አልነጋም አይነጋምም ብለህ ለፊውዳል ቅኝት ነዝረህ ለቡርዥዋ ከበሮ ተደልቀህ በማለት ጊዜው ለጭቁኖች ሲሆን ለማኙን ቀርቶ ጥላውን ለማቀፍ እጁ የሚያደላውን ይህን አስመሳይ ጸረ ብርሃን ተቀኝቶበታል። ገና በልጅነቱ ያረጀውንም አልዘነጋም። ጀንበሯን ሲያስተውል ቀለሟን ቸል ብሎ ሙቀቷን አፍቅሮ በማለት የብርሃንን ቀለምና ግለት ለመገነጣጠል በመጣር ጭብጡን አስፍቶታል። ታዲያ የብርሃን ፍቅር ለሙቀት አልባው ለቀዝቃዛው እንጂ እንደ በረሃ ለሚግለው አይደለም ቢያሰኝም ርዕሱ እንዲህ በቀላል ትርጉም አይኮመታተርም። የመድብል ርዕስነቱን ግን አድምቆታል። የብርሃንን ዱካ በየግጥሙ ውስጥ በመከተል ርዕሱ የተጠናወተውን ፍቅር መነሻውን ለማወቅ መሰለሉ እስካሁን እንደተስተዋለው ከአንድ የእሳቦት ዳር የማያዘልቅ ነው። አለማዝለቁ ነው ደግሞ ተፈታታኝነቱ። ሆኖም መስከረም የሚለው ረጅም ግጥም ከሌሎች ይልቅ ለመድብሉ ርዕስ ወላጅ ነው። ደበበ ሌላ ምንም ባይከይንና ይህን ግጥም ለተደራሲያን ቢያቀብል ብቻውን ግዙፍ ባለቅኔ ያሰኘዋል። ብርሃን ሲል ገጣሚው ምናልባት ትርጉም ያስፈልገዋል ካልን ከመስከረም መንጋጋ ውስጥ ተወሽቆ እናገኘዋለን። ከመስከረም ውጪ የመሸገው የሚያሟልጭ የማይጨበጥ ብርሃን ነው። መስከረም ውስጥ ግን የገነነው የሚዳሰስ ብርሃን ነው። ምናልባት በመዳሰሱ ርዕሱም ገላ አግኝቷል ያሰኛል። ቅንጣት የብርሃን ዘር በልቤ አጎንቁሎ ዝግ ብሎ ስር ሰዶ እያደር ይፋፋ። ይህ የብርሃን ዘር ይህ ዝሃ ብርሃን ነው የተፈቀረው። የጨለማ ልጆች ፀሐያቸውን ተሰርቀው ለአመፅ ሲበቁ ጉዞአቸው እስከ አብዮት ነው። ደበበ በገለልተኛ ቋንቋ ሳይሆን በገጣሚ ብስለት የተቀኘለት ብርሃን። ምን ትባሏ ፀሐይ፣ ምን የሚሏት ብርሃን፣ አንዲት ዝሃ ጮራ ከእኛይቱ ጎጆ ከደሳሳ ቀሳ ገባች በወርተራ በማለት የንቃትን መቀስቀስ ቁራጭ ብርሃን በማስጀመር ፍንዳታውን አፍቅሮታል። ከበባው ሲበዛ ብዝበዛው ሲንዛዛ ከጨለማ ንጋት ከውስጥ የበቀለች ያችን ዝሃ ብርሃን አራግቢያታለሁ፣ ዙሪያዬን ጨለማ ቀጥቼባታለሁ፣ የፋኖ ፋናዬን ሆና አይቻታለሁ በማለት ከጭቁን ጎጆ የዘለቀች ዝሃ ጮራ ስር ሰዳ ብርሃንነቷ ተራግቦ በመቀጣጠል የመደብን ሹምሽር ማስከተሉን ደበበ ሰይፉ አፍቅሯል። ይህ የተዳሰሰው ብርሃን ተዳሰሰ ሲባል እንደ ወህኒ ቤት ግድግዳ የራሱን ብርሃን ይጋርዳል ማለት አይደለም። እንደ የፒካሶ ስዕል የስፓኞችን እልቂት የሚያስዳስሱ የከያኒ አሻራ እንጂ። የጨለማ ልጆች ታዩ ተገላልጠው በርቃን ገመና እንዳለው መስከረም የመድብሉን ርዕስ የቀለበው የመገበው ቢሆንም ሌሎች የደበበ ግጥሞች ግን ትርጉሙን በማንሳፈፍ ከመዳሰስ ከአካልነቱ ያወጡታል። እነዚህን ሁለቱን ባህሪያት ማሟለጭና መጨበጥን የጸነሰው ርዕሱ ብቻ ሳይሆን ግጥሞቹም ጭምር አርግዘውታል። እነዚህን ያረገዙ ግጥሞች ሸያሲ ሊያስወልዳቸው ሲሞክር ሊያስወርዳቸው ይሆንና ይታመማሉ። ያልታመሙ ግን የሚታመሙ ግጥሞች እንዴት? ዘመዴን ስስመው ጉንጬ ቢሻክረው እኔንም ሻክረኝ፣ ዕድሜ መለስለሱ ማብቃቱ ታወቀኝ። ይህ አንድ አንጓ ሳይሆን ሙሉ ግጥም ነው። ወደ እርጅና መገስገስ አስፈሪ ነው ቢባል ሰርክ የምንሰማው ስለሆነ አያሸብረንም። ግን ደበበ በፈጠረው ምስል ግጥሙ እንደዚያ ሲደፋብን ጭብጡ ከአእምሮአችን ይዘቅጣል። የተለመደው እርጅና እንደ እንግዳ ክስተት ያሳስበናል። ይህ በአራት ስንኞች ብቻ የተገነባው ተውኔት ስፋት አለው። ሁለት ሰዎች በሀበሻው ባህል ይሳሳማሉ። ዘመድ፣ ወገን፣ ሀገር ደህና ነው ወይ በሚባባሉበት አፍታዎች ውስጥ ተናጋሪው ስለ እርጅናው ማውጠንጠኑ የጊዜውን ጭካኔ አባብሶታል። እርጅናውን ያስተዋለው ተናጋሪው ብቻ ሳይሆን ዘመድም ጭምር ስለሆነ አሳሳቢነቱ የዕድሜ መሻከር ስነ ልቦናዊ ጉዳቱን አፍርጧል። ከሌላ አኳያ ስንቀርበው የተናጋሪውን ዕድሜ መሻከር ሁለቱም በአንድ በተመሳሳይ ወቅት በማስተዋላቸው ግጥሙ የሸሸገው ሌላ አስተውሎት እንዳለው ያስገነዝበናል። የተናጋሪ የዋህነት ድር ለዘመድ ለወዳጅ መረማመጃ ሆኖ ያገለገለበት ለስላሳ ዕድሜ በንቃት በብስለት በመተካቱ ዛሬ አያሞኝም አያታልልም ያሰኛል። ግን እንዲህ ግጥሙን እየተረተርን እየቦጨቅን ብናነበው ለብዙ እውነቶች ክር እየመዘዘብን ይዘረዘራል። ማንም ተደራሲ ይህን ግጥምና ስለሱ የቀረበውን ትንታኔ ቢያነጻጽር ትንታኔው ይፈዝበታል፣ የቃላት ክምር እየሆነ እንደውም ትንታኔው ግጥሙን እንደ ጎዳውና ኪነ ውበቱን ሊወረው እንዳልበቃ ይሰማዋል። ጠቅላላ የደበበ ሰይፉ ግጥሞች እንዲህ ናቸው። የተለያዩ ትርጉሞች ከውስጣቸው ሊጎነጎን ይችላል። ግን ትርጉም በተመዘዘ ቁጥር ግጥሙ ይቆስላል፣ ይደማል። የግጥሙ እሴት ጭብጡ ብቻ ሳይሆን አወቃቀሩም ነው። ማይነጣጠሉ። ግጥሙ ተነቦ አእምሮ ሲንሳፈፍ ይሰማዋል እንጂ ከወረቀት ሲወጠር ይታመማል። ምክንያቱም ምንም አይነት ትንታኔ ግጥሙን አይተካከልም። የጸጋዬ ገብረ መድኅን ግጥም ከእምቅነቱ ይልቅ ጠጣርነትና ከቋንቋ መመሸግን ስለሚፈቅድ ከውስጡ ሲዘለቅ ብዙ ያስነብባል። ተደራሲም የሚጨብጠውን ከሀያሲ ያገኛል። ያለ ሀያሲ ግጥሙ የተወሳሰበ ይሆናል። በአንጻሩ የመንግሥቱ ለማ ግጥም የማያስቸግር ቀላል ስለሆነ ተነቦ ያበቃልና ሀያሲ ተቀብሎት ስንኙን እያዋፈረ ጠቅላላ ግጥሙ ቃላቱ የሚያስተጋባውን እሳቦት እየቀለበ ያደምቀዋል። የደበበ ሰይፉ ግን ከሁለቱም ይለያል። ግጥሙ ቃላቱ የማይከብድ ግን የገጠመኝና የአስተውሎት እምቅነት የደፈነው በተነበበ ቁጥር የሚያሳስብና የሚያስተክዝ ነው። ከአንድ ወረቀት ላይ ላስጣ ቢሉት ግን ወዲያው መድረቅ የሚጀምር ነው። ከግጥምነቱ ውጪ ለሚያቀምሱት ትንታኔ አለርጂክ አለው። ትርፍ ስለሆነ አይቀበለውም። በአማርኛ ስነ ግጥም ለደበበ ሰይፉ ልዩ ስፍራ የሚሰጠው ይህ የግጥሞቹ የምሉዕነት ባህሪ ነው። ስለሚከብድ ግጥምነቱ እንዳያጠራጥር በትንታኔ እሴቱ የሚዳሰስና ስለሚቀል ስስነቱ እንዳይጎዳው ትንታኔን መደረብ ያለበት ግጥም ነበር የአማርኛው በደምሳሳው ሲገመገም። የደበበ ግጥም ግን ከትንታኔ በላይ ነው። ብቻውን ለመተንፈስ የራሱ አየር ያለውና ላለመመረዝ ከትርጉም የሚሸሽ ነው። በመሆኑም የአማርኛን ስነ ግጥም ክልልን ያሰፋና አዲስ አቅጣጫ የቀደደ ነው። በተለያዩ የህትመት ውጤቶች የዛሬይቱ ኢትዮጵያና አዲስ ዘመን ጋዜጦችን ጨምሮ በተለይ በባህልና ኪነ ጥበብ አምዶቻቸው ሀያሲያን የብርሃን ፍቅርን ለማብራራትና ለመተርጎም ያደረጉት ሙከራ ያልሰመረው ከግጥሞቹ ጋር ሲነጻጸር የደበዘዘው በሁለት ምክንያቶች ነው። አንድ፣ የደበበ ሰይፉ ግጥሞች ሲብራሩ የሚታመሙ ናቸው። ማንም ተደራሲ በተሳካ አረፍተ ነገር የተጋባበትን ለመግለጥ ቢሳነውም ግጥሞቹ ከአእምሮ የሚጭሩት እሳቤ በቂ ነው። ግጥሞቹ ከሸሸጉት ይልቅ የገለጡት የደመቀ ነውና ለትርጉም ፍለጋ ሲፈረካከሱ ያቃስታሉ። ግጥሙን ከትርጉሙ ጋር ስናወዳድር ነው ግጥሙን ያቆሰልነውና ያንከራተትነው መሆናችን የሚሰማን፣ ይታመምብናል። ትንታኔው የደበበን ግጥም ጥልቀት ከሚጨምርለት ኪነ ውበቱን ይበርዝበታል። ሁለት፣ ከቃላት መደርደር ወይም ከምስል መወሳሰብ የሚመነጭ ጨፍጋጋ ሐሳቦት ስላልተሻማቸው ግጥሞቹ ማብራሪያ ያሳምማቸዋል። እንዲህ ሲባል ግን ቀላል በአንድ ንባብ የሚጠወልጉ ናቸው ማለት አይደለም። ምስሎቹ የሚቀባበሉት እሳቦትና የሚቀርጹት ተውኔት የሚያመራምሩ እምቅነታቸው ሲጨምቁት የማይነጥፍ ነው። ግጥሞቹ ሲነበቡ ከአእምሮ የሚለኩሱት ትዝታ፣ ትካዜ፣ ሰቆቃ የመሳሰሉት ስሜቶች ቶሎ አይሰክኑም። ስለዚህ ከግጥሞቹ አንጓ ለመዝለቅ የሚሞክር ሀያሲ ከተነሳ የባለቅኔውን ያክል የቃላትን ደም ማደስ የተለማመደና በስድ ጽሑፍ መቀኘት የማይሳነው መሆን አለበት።
ጥሩ ምሳሌ ከተፈለገ ራሱ ደበበ ሰይፉ የብርሃን ፍቅር መግቢያ ውስጥ በድግምግሞሽ ስላነሳቸው ርዕሰ ነገሮች ያካትታቸው ነጥቦች አሉ። ሐዘንሽ አመመኝ በደበበ ሰይፉ። ሐዘንሽ አመመኝ። ውል አልነበረኝም የፍቅር ቀጠሮ፣ ቃልም አላኖርንም በወግ ተቀምሮ። እኔ አንቺን እንዳላይ አንቺ እኔን እንዳታይ፣ እምባችን ተቃጽሮ ዕጣችን ተካሮ፣ ቀለምሽ ከዐይኔ አሻራሽ ከጣቴ ባይጠፋ ተማትሮ፣ እትብት እምብርት ሆኖ እንዲኖር ደድሮ፣ ይሄው አካሄደን በድንገት ዘንድሮ። የገጽሽ ብርሃን ቢጠይም ጸዳሉ፣ ድምፅሽ ቢቀጥንብኝ ቢሰልብኝ ቃሉ፣ ወዘናሽ ቢማስን ዛሬ ያለውሉ፣ በእጆችሽ ጨበጠኝ ሐዘንሽ ስዕሉ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። ጀንበር ነሽ አበባ ሕይወት ተስፋ ዘቦ፣ ፋሲካ እንቁጣጣሽ ማኅሌተ ገንቦ ብዬ ያወደስኩበት ታዘበኝ ዘመኔ የትላንታት ቀኔ፣ ዛሬ ሊጮኽብኝ ቅኔ እንዳይደል እኔ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። የገደል ማሚቶን ታዘብኳት ተኝታ፣ በጩኸትሽ ማየል አኩርፋና ታክታ፣ ላንቃዋ ይታየኛል ደም ለብሶ ደም ጎርሶ፣ ቃልሽ ያለፈበት በጭንቅ ተለውሶ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። ጽጌያቱ ደረቁ፣ ንቦችሽ አለቁ፣ ሰዎችሽ ደቀቁ፣ ጨፌ ላይ ተኝተው ባድማ ላይ ነቁ። አዋይን ሰማኋት ስታለቅስ በይፋ፣ ከጎጆሽ ስትወጣ ትቢያዋን አራግፋ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። አላውቅልሽ ብዬ አታውቂልኝ ብዬ፣ እምነትሽን ጥዬ ፍቅርሽን ገድዬ፣ አኩርፌሽ ስቀመጥ ያው እንደ ባላንጣ፣ ይሄው ነጭ ማተብሽ ሊያስታርቀን መጣ። ሐዘን ነው ውበትሽ፣ ውበት ነው ፍቅርሽ፣ ብርሃን ጥለት አልቦ ከል ነጠላሽ፣ ዐይኔን የገለጠው ጥቁር ጨለማሽ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። ሐዘንሽ አመመኝ የሚለውን ግጥም አንድ ፈርጁን እንዲህ አንብቦታል ይላሉ ሐያሲው አብደላ እዝራ። ከተማረው ትውልድ መሃል በሥጋም በመንፈስም ከአገሩ ርቆ የነበረ ወገን የሚያሰማው የቅሬታ አንጎርጉሮ ነው። የብክነት አይነ ጥላው ተገፎለት ራሱንና አገሩን ማተኮር ሲጀምር ከውስጡ የሚብሰከሰክ የነፍሱ ጩኸት ነው፣ የናፍቆት የጸጸት ሮሮ። በሌላ በኩል ግን በእሱና በየሱነቱ ማለት በሀገሩ መካከል የቆመውን ማንኛውንም ገደል አፈራርሶ እሱነቱን የእሱነትን መለዮውን የመፈለግና የማግኘት ቁርጠኝነቱ የሚሰማበት የብሩህ ተስፋው መዝሙርም ነው። ብስራት ፍጹም የተለየው አይደለም። ውጋጋን ቀቢጸ ተስፋ ያደቀቀው ትውልድ ድምፅም አይደለም ከቶም ሲል እንደገና ተቀኝቶ ከግጥሞቹ እምብርት ቀጥታ ብዕሩን ስለሚሰድ እኛን የሸሹ ግጥሞች ለፈጣሪያቸው ይፈካሉ። ሆኖም ትንታኔው አሁንም ግጥሙን አይተካከልም እና የደበበ ሰይፉ ግጥሞች ከወረቀት ላይ ባረፍተ ነገሮች ለማድረቅ የሚጣጣር አንባቢ ካለ ባለቅኔና በሳል ብቻ መሆን ስላለበት ሐያሲያንን በማግለልና በማሸነፍ በአማርኛ ስነ ግጥም የብርሃን ፍቅር የግሉን ወጥነት ለመከላከል በቅቷል። ልክ ባለቅኔው ወለምታ በሚለው ግጥሙ ደቂቃ ዓመታትን ድል ስትመታ ገጠመኝ ገጠመኞችን ሲረታ እንዳለው በአይነትና በብዛት መካከል ያለው ዲያሌክቲካዊ ልዩነት ነው ከመድብሉም የተከሰተው። ሰማይና ምድር በደበበ ሰይፉ። ሰማይና ምድር። በጀርባዬ ተንጋልዬ አውዬ አፍላጦንን ከራስጌ ሄደ ሰማዩን ቀዶ ሕሊናዬ። በቅጽበት የፈተልኩትን ለብሼ ሞቆኝ በእኔው ዓለም እኔው ነግሼ ደልቶኝ ከጽድቁ ገበታ ቀምሼ ጣፍጦኝ ቀና ብል ያቻት ጎጆዬ ደብዝዛ እንደ ክፉ ቀን ቀዝቅዛ ንፉግ ፍቅሯን ለማየቱ ብርሃን እንኳን መታጣቱ። ደበበ ሰይፉ በቅጽ አንድ የቃላትን ተራ ትርጉም በመግፈፍ ስጋቸውን የጠበሰው።
አሮጌው ገና ጉልበቱ ሳይሟሽሽና በጋራ ሲፈረካከስ ብሎም አዲሱ ሲያንሰራራ በተደረገው ሹምሽር ውስጥ የገጣሚ መንፈሱ እያቃተተች አልቅሳና ጨፍራ በተወጠረች ወቅት ነበር ከብዕሩ ያደረው። የብርሃን ፍቅር እስኪፈውሰው ድረስ ከጨለማ ውስጥ ስንብቱን ተቀኝቷል። ከአማርኛ ገጣሚያን ደበበ ከሚደምቅባቸው አንድ አስተዋጽኦ የሁልጊዜን ጭብጦች ሀገር፣ ፍቅር፣ ባይተዋርነት፣ የዘመነኛ ሰው ጭንቀት ወዘተ የመሳሰሉትን ከውስጣቸው እየተዝናና ሳይሆን እያቃሰተና እየደማ በመጓዝ የታኘከ አገላለጥን ተሻግሮ እንደገና ሊቀኝባቸው መብቃቱ ነው። የቋንቋው ልብ ትርታ የፈጠነ፣ የግጥሙ ሙዚቃ የሚፈሰው ከስንኞች ጫፍ ብቻ ሳይሆን ከሐረጋት ውስጥ መንጭቆ ዜማው ያስተክዘናል፣ ከገጣሚው መንፈስ ጋር እየቀላቀለ ነው። የተቀኘባቸው ግጥሞቹ ውስጣችንን በመቦርቦር የባለቅኔውን ሮሮና ፍስሐ፣ ሽንፈትና ድል መንሳትን፣ አስተውሎቱንና ግርምታውን ከውስጣችን አንድ ጊዜ በመደፋታቸው ከንባቡ ማግስት በቅድመ ግጥሞቹ የነበርን ግለሰቦች አይደለንም፣ ለውጦናል። የተስፋ መጨፍለቅና የአስተውሎት ጥራት ከልጅነት ጋር የኮበለሉት ዕድሎች አሁንም አእምሮን እያፈኑ ከማስፈገግ ይልቅ ያስቆጫሉ። በግለሰቦች ፍዳና በሰው ሰቆቃ ውስጥ እየጠለቅን የአብዮትን ድል እናደንቃለን። ደበበ ስነ ግጥም ከሕፃን አፈር ከአዋቂ እምባ የተቦካ የኑሮ ጭቃ ብቻ ሳይሆን የጠወለገ አበባ እንደገና እምቡጥ ሆኖ ሲፈነዳ መዓዛውንም ጭምር የሚያሸትተን መሆኑን አስመስክሯል። ግጥሞቹ ከጭቁኖቹ ጎጆ ውስጥ በመመላለስ በእነዚህ ደግና የዋህ ፍጥሮች እምባና ፈገግታ ርሰዋል። ተደራሲያን ስናነባቸው ስንጨምቃቸው ሰርክ ከአእምሯችን የሚያፈስሱት አላቸው። ይህ የፈሰሰው ግን ወዝ፣ ደም ወይም ቀለም ነው ብለን ልንወስነው ስለማንችል የገደል ማሚቱ ሰልችቷት ባንቀላፋችበት ወቅት የባለቅኔው ድምፅ ከማዶ ማዶ መደመጡና መጉላቱ ግጥሞቹ እንደ ተራራ ቆመው እውነቱን ሲያስተጋቡ በመቀስቀሳችን የደበበ ሰይፉ ብዕርን አምልከናል። የብርሃን ፍቅር የሥነ ግጥም ፍቅርን፣ የብርሃን ፍቅር የሥነ ግጥም ፍቅርን አክሎ ይላሉ ሀያሲው አብደላ እዝራ።